በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው። ልዑል ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ እንገዛልሃለን። ደግሞ የማይገባንን እንዲገባን ያደረክ፣ በኃጢአታችን በበደላችን ሙታን በነበርን ጊዜ ከልጅህ ከኢየሱስ ክርስቶስ ጋር ሕይወትን የሰጠህን፣ እንደገና እስትንፋስን እፍ ያልክብን፣ እንደገና የፈጠርከን አንተ ነህና እናመሰግንሃለን። ጌታ ሆይ በዚህ ሰዓት በፊት ቆመናል። የእኛ መቆም መቆማችንን ለማይወደው እግዚአብሔር ሆይ 24/7 24 ሰዓት የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ለሚዞረው የዚህ ዓለም አምላክ ለክፉ አሳልፈ ስላልሰጠህን ጥበቃ ስለበዛልን ስምህ ይባረክ። ጤና ሁነን መቆም ቻልን፣ ስምህ ይባረክ። ካየነውም ካላየነውም አደጋ እግዚአብሔር ሆይ በሰላም ነድተን ወጥተን ገብተን ምሕረት በዝቶልን እንደገና ልናመልክ ስለተሰበሰብን እናመሰግንሃል። ጌታ ሆይ ይሄን እንዲሁ ዝም ብለን እንደ ዘበት አናየውም። ለምስጋናችን ምክንያት አለን። አሁን ያለ ረጂ እየተነፈስን ነው። አሁን ያለ therapy ጌታ ሆይ አቤቱ እግዚአብሔር አምላኬ ሆይ አሁን ያለ ምንም አጋዥ ቆመናል። እርዳታው ካንተ ዘንድ ይሆንለት። በልቡ የላይኛውን መንገድ የሚያስብ ኦ ምስጉን ነው። ስምህ ይባረክ፣ ስምህ ይባረክ። እየረዳህን አንተን አሰብን፣ ስምህ ይባረክ። አንተ በምድር ስታግዘን ልባችን ላይ ስለሆነ ስምህ ይባረክ። ጌታ ሆይ አሁንም አብዝቶ ሐሳብህ ልብ ባለበት ልባችን ይገኝ። በቃልህ ተናገረን፣ ምርኳችን ይመለስ። እናመሰግንሃለን በክርስቶስ ኢየሱስ ስም አሜን። ቅድም ፓስተር ቢኒ እየጸለየ አንድ ታሪክ ከዚህ በፊት የማውቀው አንድ ታሪክ ትዝ አለኝና የፈረስን በጣም የሚጠቀሙ አገሮች ላይ የተደረገ ታሪክ ነው፣ የተነገረ ታሪክ ነውና ፈረሱ ሲያረጅ ከኋላ ከነሱ ከቤታቸው ኋላ አስረውት ድንገት እዛ የተቆፈረ ጉድጓድ ስለነበረ ያ ፈረስ አንድ ቀን ተፈቶ ሲንቀሳቀስ እዛ ጉድጓድ ውስጥ ገባ እና የጉድጓዱ ውስጥ የገባውን የፈረሱ ማውጫ ከፈረሱ value ጋር አይመጥንም፣ ማለት ዋጋው ብዙ ነው። ስለዚህ ጎረቤቶችን መከረ ሰውየው። ባለቤቱ ምን ላድርግ ሲል አይ ይሄን ከምታደርግ የሚሻለው አርጅቷል፣ አይጠቅምህም። ስለዚህ በዛው ፈረሱን እዚህ ከጉድጓዱ የወጣውን አፈር ዝም ብለህ መልሰህ በዛው ብታሰናብተው ብለው መከሩት። የሰዎችን ምክር ሰማና ፈረሱን ለማሰናበት እዛ ጉድጓድ ውስጥ ተሰብስበው በደቦ በአካፋ አፈር መመለስ ጀመሩ እና ፈረሱ ላዩ ላይ የሚወድቅበትን አፈር አንድ ተፈጥሮ ያስተማረዋል። አይታችኋል። እንዲህ እንዲህ ይላሉ አይደል? እናንተ ትላላችሁ፣ እነሱ ይላሉ። እያራገፈ ታች ከስሩ ላይ ይቆምበታል። አሁንም ሰዎች በኃይል ሲያደርጉ እሱም በሱ ፍጥነት ከስር ይደለድላል። እንዲህ እንዲህ እያለ አፈር መላሾች ሰዎች ጋር ተያየ እና ምንድን ነው ይህ ታሪክ ያስታወሰኝ? ይህን ፈረስ አፈር ሲጫንብህ እንዲህ እንዲህ በልና አራግፍ ብሎ train ያደረገው ሰው የለም።
የተለማመደው አይደለም። Naturally ውሃ ሚንካቸው ምንም ሚንካቸው ላያቸው ላይ ያለን ነገር ለማራገፍ እንዲሁ ተፈጥረዋል። እኔ ባለፈው ሳምንትም ዛሬም የምናነሳውን ሐሳብ ሳስብ በክርስቶስ ኢየሱስ ከተደረገልን የእግዚአብሔር ጸጋ ከሰጠን አንዱ በውስጣችን እግዚአብሔር ካስቀመጠልን ነገር አንዱ ምንም ላያችን ላይ ይምጣ፣ ቅድም እንደተባለው የመከራ ናዳ አንድ ማራገፊያ ተፈጥሮ አንድ በልጅነት ያገኘነው አባ አባት ብለን የምንጮህበት የከበረ መንፈስ እግዚአብሔር ሰጥቶናል። ቀላል እንዳይመስላችሁ እያንዳንዳችን ጋር የሚደርስ challenge ያለ ጌታ ሆናችሁ አስቡት። ብዙዎቻችን አንዳንድ ጊዜ ሰዎች በብዙ ነገር ውስጥ ሲሆኑ ታያላችሁ። በተለይ አሜሪካ ሆናችሁ አእምሮ እንትን ያለ በአእምሮ ህመም የሚሰቃይ ሰው ስታዩ ልባችሁ ይሰበራል። እዛ አገር ቤት ልጃችን አሜሪካ ነው፣ አንድ ቀን ያልፍልናል የሚሉ ድሃ ቤተሰቦች፣ ጎረቤቶች ሁሉ ሊያስቡ ይችላል። በነገራችን ላይ ታውቃላችሁ፣ እናንተን እኮ እናት አባቶቻችሁ ብቻ አይደለም ጎረቤት ተስፋ ያደርጋችሁ። አልሰማችሁ? ታዲያ እንደ ሙሽራ እንደዛ ኤርፖርት ድረስ እያጨበጨቡ መጥቶ የሸኟችሁ መለየቱ ምናምን ምናምን መስሎ አንዳንዱ እንደሱ አይደለም። ተስፋ ቢሆን ብሎ ነው። ለአገር ተስፋ ለቤተሰብ ተስፋ ይሆናል የተባለ ሰው አንተ ጋር የደረሰ፣ እኔ ጋር የደረሰ፣ አንቺ ጋር የደረሰ እያንዳንዳችን የምናልፍበት challenge እግዚአብሔር ማራገፊያውን ባይሰጠን እግዚአብሔር ጩኸን የምንወጣበትን ይኸውላችሁ ጉድጓድ ውስጥ ለነበረ ባለፈው ሳምንት ነግሬያችኋለሁ። ጉድጓድ ውስጥ ተጥሎ ለነበረ ለኤርሚያስ አራግፎ ውጣ ነው ያለው። አራግፎ በእስር ቤት በጉድጓድ ውስጥ ነው የሚለው ለነበረው ጩህ እና ውጣ። አይገርማችሁ? የህይወት ራስ የሆነ ክርስቶስ ኢየሱስ፣ የህይወት ራስ የሆነ ክርስቶስ ኢየሱስ። ሰሞኑን አንድ ነገር meditate ሳደርግ ነበር። ዝም ብዬ በተለያየ small group ኦች አውርቼዋለሁ፣ አዳርም ተናግሬያለሁ። በ83 ዓመታቸው አገልግሎታቸውን ሲያቆሙ የመጨረሻ ስብከት የሰበኩትን ጽፈዋል። ጆን ስቶት ይባላል። በጣም የሚታወቁ በ evangelical circle ውስጥ ያሉ እግዚአብሔርን የሚወዱ ሰው ናቸው እና ኢትዮጵያ ፍሬምናጦስ የሚል lecture እየመጡ ይሰጡ ነበር። እዛ በአካል ለማየት እድል አግኝቻለሁ። በጣም በክርስትና ላይ በተለይ conservative ለሆነው ክርስቲያን በጣም በጣም ተደራሽ የሆኑ ብዙ መጽሐፍት የጻፉ በጣም የተወደዱ አስተማሪ ናቸው እና አገልግሎት retire አድርገው በየአገሩ የሚሄዱትን ስብከት ከመጨረሻቸው በፊት አንድ ስብከት ለመስበክ እድል አገኙ እና አሰብኩ አሉ። አሰብኩ ምን ብዬ ልስበክ፣ የመጨረሻ lecture ኤ ነው ብለው አሰቡና አንድ ጥያቄ በውስጣቸው ተፈጠረ። ለመሆኑ ክርስቲያን የመጨረሻ ብለን ብለን ምንድን ነው ግባችን? እንዲህ ተሰብኮ ተዘምሮ ጸልየን ሁሉ ነገር ሆኖ በቀኑ መጨረሻ ምን ልንሆን ነው ብዬ አሰብኩ። ከዛ መንፈስ ቅዱስ የተናገራቸውን በልባቸው ያደረው መልእክት ምንድን ነው? የመጨረሻው በምንም ውስጥ እንለፍ፣ ምንም ውስጥ እንግባ፣ እንደ ክርስቲያን ዳግም እንደተወለደ ሰው የመጨረሻው ዓላማ የመጨረሻ የእግዚአብሔር purpose በሕይወታችን ላይ ልጁን ማስመሰል ነው። ክርስቶስ እንድንመስል ነው። ኧረ አሜን። እስቲ እንዲህ በሉ፣ ክርስቶስን ልመስል ተጠርቻለሁ በሉ እስኪ። ልጁን እንድንመስል ነው። ፊልጵስዩስ 1:6 ላይ አንድ ቃል አለ። ድሮ በሌላ መንገድ ነበር ማስበው እሱን ቃል። አምላኬ ይላል ቁጥር 6 ላይ በእናንተ የጀመረውን መልካም ስራ እስከ ኢየሱስ ክርስቶስ ቀን እንደሚጠብቀው ይሄን ተረድቻለሁ። ምንድን ነው ያ መልካም ስራ ብላችሁ በደንብ ጠጋ ብላችሁ text ስታዩት ያ መልካም ስራ ምን ማድረግ መሰላችሁ? እኔና እናንተን መጠፍጠፍ፣ መጠፍጠፍ፣ ማበጀት፣ ማበጀት። የሚሆኑት የሚያልፉት በሕይወታችን ሁሉ የሚከናወኑት ነገር አንድ ነገር ለማውጣት ነው፣ የልጁን መልክ። ኧረ አሜን ይባላል። የልጁን መልክ። በመጨረሻ ሰዓት ጳውሎስ ምን እንደምንሆን አናቅም፣ አንድ ነገር ግን እናውቃለን፣ እሱን እንደምንመስል እናውቃለን። ለዚህ ነው ሮሜ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እዚች ጋ ነው ገንጥለን ወስደን ቤታችን የምንለጥፋት። ኧረ ቁጥር 29 አለ፣ በሕግ አምላክ አለ አለ። ባካችሁ ደምራችሁ አንብቡልኝ። ልጁ ይላል፣ የልጁን መልክ ይመስሉ ዘንድ ልጁ በብዙ ወንድሞች መካከል ሳለ አስቀድሞ ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ምን ለማድረግ? የልጁን መልክ። ነገር ሁሉ ተያይዞ፣ ነገር ሁሉ ተደምሮ ተደምሮ ለበጎ ይደረጋል ይላል። ያ ጥሩ ነው። መኪና ሲጋጭ ሌላ መኪና ይሰጣል፣ ለበጎ ነው። አበሻማ ለበጎ ነው ብሎ ዘፍኗል። ዘፈን ሁሉ ሆኗል። ጥሩ ነው። እኔ በዛ መንገድ መረዳት ማጽናኛ። እኔ ትዝ ይለኛል አንድ ሰው በጣም በኃይለኛ ስደት ውስጥ አልፎ፣ አንዳንድ ጊዜ ጥቅስ እናጣለን አይደል? አገር ቤት እኮ ነው። ቤቱን ዘርፎ እቃውን አቃጥሎ ምናምን ያለውን ወንድም ይህን ጥቅስ ጠቀሱና ለበጎ ነው አለ። አይደለም አለ እሱ። አይደለም፣ አሁን እዚህ ላይ ይገባል ለበጎ። ለበጎ እኮ በኋላ አልፈን ስናየው ነው ተያይዞ። ግን የሚገርማችሁ አዎ የምናልፍበት challenge ነው። አዎ ውጣ ውረዱ ነው። አዎ የሚደረጉ በህይወታችን የሚደረጉ ነገሮች ናቸው። እነዚህ ግን ultimate plan ኣቸው purpose ኣቸው ልጁን ክርስቶስ ኢየሱስን ማውጣት ነው። ልክ የወርቅ አንጥረኛው ወርቁ ላይ ሆኖ ፊቱን በወርቁ ላይ አይቶ ያን የነጠረ ወርቅ አውጥቶ ለጥቅም እንደሚያደርገው፣ እንግዲያስ የምስራች የምስራች፣ የመጨረሻ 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 የእግዚአብሔር ፕላን በምድር ላይ አንድ ነገር ለማየት ነው። እኔ ውስጥ ክርስቶስ ተስሎ፣ አንቺ ውስጥ ክርስቶስ ተስሎ። እስቲ ጮክ ብላችሁ አሜን። ሌላ መልክ ማየት አይፈልግም። ሌላ መልክ፣ deformed የሆነ የተበላሸ የተጨማደደ መልክ እንዲኖረን አይፈልግም። ለዚህ ነው የፊት መጨማደድ የሌለባትን ያችን ንጽሕት ቤተ ክርስቲያን ለራሱ ሊያደርግ በደሙ እያጠበ እየቀደሰ የሚይዛት። እና እኒህ አባት በመጨረሻ ሰዓት ላይ የመጨረሻው lecture ኣቸው ላይ ጳውሎስ፣ አዲሱ መደበኛ ትርጉም ነው በደንብ የሚያማራው። እኔ ክርስቶስን ለመምሰል እየጣርኩ እንዳለ እናንተ ደግሞ እኔን ተከተሉ። እኔ የክርስቶስ ኢየሱስን ምሳሌ ለመከተል መንገዱን ይዣለሁ። እኔ ወደ 495 South እየሄድኩ ነው። እዛ destiny ጋር የተነጋገርነው ጋር ለመድረስ አሳሰበኝ ብላችሁ north እንዳትሄዱ እንዳትሄዱ። አንዳንዱ ሰው እንደዚህ ነው። አንድ የድሮ ታሪክ ልንገራችሁ። መቼስ ታውቃላችሁ አይደለ? ከሰማችሁም ዘዳግም ብላችሁ ስሙት፣ ከሰለስኩትም ዘሳልስት ብላችሁ ስሙት። አንድ ገበሬ ሚስቱ ልታቀብለው ማለት ነው። ሚስቱ ምሳ ልታደርስለት ምሳ ያቀርባሉ የገበሬ ሚስቶችና ስትሄድ ውሃው ሞልቷል እና ሴትየዋ የመጨረሻ በምድር ላይ ያለች ተቃራኒ ሰው ነች። ነይ ካላችኋት ትሄዳለች፣ ሂጂ ካላችኋት ትመጣለች። እንዲያውም ሰውየው ስም አወጣላት፣ ወይዘሮ ቀኝ ሲልሽ ግራ ብሎ ማለት ነው። እና እቺ ሚስት ምግብ ይዛ ስትመጣ ጨነቀው። በይ በይ ቆይ ቆይ ቆይ፣ እዛ ጋር ውሃው ብትን ባለበት ኃይል በሌለው ቦታ ሂጂና ተሻገሪ ሲላት እሱ ታች ስላላት ሂዳ የውሃው አናት ላይ ገባች። ልክ ውሃው ማንደፋደፍ ሲጀምር ቄጠማውን ያዡ፣ ቄጠማውን ያዡ፣ ቄጠማውን ያዡ ሲላት እሱ ቄጠማውን ስላለ እሷ ሂዳ አረፋውን ያዘችው፣ ፏፏቴውን ያዘችው። እዛ ጠርጎ ወሰዳት፣ ባጭሩ ማለት ነው። Suspense እንዳላረጋቸው። እዛ ገበሬው እያለ ውሃው ወደ ታች እየወረደ እሱ ወደ ላይ ይሄዳል። ምን ነው ሲሉት ሚስቴን ውሃ ወሰደ። አንተ ጅል ነህ ታዲያ ውሃውን ተከትላ አትሄድም ሲሉት no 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 no፣ ጸባዩን አታውቁም። እሺ ብላ አትሄድም። እሺ ብላ አትሄድም። እሺ ብላ አትሄድም። አንዳንዱ መንገድ ወገኖች ሆይ ይኸውላችሁ ከክርስቶስ ጋር የሚያፋታ፣ የክርስቶስን መልክ የማናገኝበት። ፖል እኔ ድሮ መታደል እለው ነበር፣ እኔ ክርስቶስ እንደምመስል በቃ ይህ ሰውዬ ድምድም አድርጎ መስሏል ማለት ነው ብዬ አስብ ነበር። ግን ለካ እንደሱ አይደለም። እኔ የክርስቶስን ምሳሌ እንደምከተል እናንተ ደግሞ የኔን ምሳሌ ተከተሉ። ጥያቄው ለመሆኑ ምን ምሳሌ ነው ትቶልን የሄደው? በቃ አሁን ማን ደፍራቸው? አነሳውላችሁ አነሳውላችሁ። ክርስቶስ ኢየሱስ ብዙ ምሳሌ፣ ብዙ ጆን ስቶት ብዙ ነገር ያነሳሉ። ገና ከመወለዱ፣ incarnation ከመሆኑ፣ አምላክ እኮ ወገኖቼ ወይ ገና ዝቅ ያለው ሰው ለመሆን ሲያስብ እኮ ነው። በክበበ ሥላሴ ገና ገና እሺ እሄዳለሁ ሰው ሆናለሁ ሲል ነው። እኛ በረት መወለዱ ምናምን ምናምን እያልን አለ እዛ ላይ የምናሳምረው። ተውት እሱን፣ palace ም ይወለድ አምላክ ሰው ሆነ የሚለው ራሱ ውርደት ነው፣ ዝቅታ ነው። መለኮት በገዛ ፈቃዱ ውስንነትን ሲጨምር፣ ስጋን ሲጨምር፣ እሱ ብቻ አይደለም፣ እሱ ብቻ አይደለም። የምንመስለውማ ብዙ ነገር አለ። እሱ ርዕሴ ስላልሆነ ብዙ አልቆይም። ግን አንዱን ነገር ልንገር። ምክንያቱም አንዳንድ ስብከቶች አሁን crossless የሆኑ፣ መስቀል አልቦ የሆኑ፣ የክርስትናን soft የሆነውን፣ በጣም ለስላሳ የሆነውን፣ ሰዎች ትንሽ ነገር tolerate እንዳያደርጉ፣ አሁን ቅድም ሲጸለይ እንደነበረው ታግሰን የእግዚአብሔርን ነገር እንዳናገኝ፣ ትንሽ እንዳንቆይ፣ ትንሽ እንዳንቆይ፣ ተሎ ከመሰሪያችን፣ ተሎ ከእግዚአብሔር ቤት፣ ተሎ ከቦታችን ከስፍራችን ተሎ ለመናጋት የሚያደርግን ክርስትናን በጥሪ ሙሉ ጥሪ ፓኬጁን ስላልገባን። ፊልጵስዩስ ላይ ሐዋርያው ጳውሎስ ሲናገር ክርስቶስን ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርታችኋል። ለዚህ ተጠርታችኋል። ጥሪ ነው። ክርስቶስ መምሰል በምድር ላይ አባቱ ልጁን እንድንመስል ሲያስብ በቃ ጳውሎስ ይሄ ስለገባው እኔ የጎደለውን ነው የሚለው እኮ። እኔ በጣም የሚገርመኝ ቃል በክርስቶስ የጎደለ ስራ ካለ በስጋዬ ልሞላው፣ ቢሆንልኝ ሞቱን እመስለዋለሁ። እንደሱ ነው የምመኘው። ስለዚህ በምድር ላይ እያለን፣ በሰልፍ ውስጥ እያለን፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። የቸገረው ጊዜ፣ የተጨነቀ ጊዜ ምን አደረገ? ምን ሆነ? ኢየሱስ ክርስቶስ ከብርቱ እንባ ጋርና ጩኸት፣ ወገኖች ሆይ፣ ልዑል የህይወት ራስ sinless Christ ኃጢአት አልቦ የሆነ ኢየሱስ እዚህ ምድር ላይ ያለውን ሩጫ ለመጨረስ ወገኖች ሆይ ጩኸት አስፈልጎት ነበር። እስኪ ጩኸት በሉ እስኪ። ከጎናችሁ ያለውን ሰው ጩኸት ነው የምትሉት በለስላሳ ትብሉ ጥሩ ነው። እስኪ ጩኸት በሉ እንደ ወታደር፣ እስቲ እንደ ሰራዊት ጩኸት በሉ እስኪ። እግዚአብሔር ጩኸትን ይመልስልሃል በሉ ከጎናችሁ ያለው። እስቲ ጩህ በሉት፣ ፍቀዱ እስቲ ጩህ። አይደለም፣ ባለፈው ነግሬያቸዋለሁ። የነፍስ መቃተት እግዚአብሔር ያደርገልን። እስቲ ጮኻለሁ በሉ እስኪ። ጮኻለሁ። ጠላት ጩኸታችን እንዳይቀማኑ ስጋቴ ውስጥ ያለ ተማጽኖ እሱ ነው፣ እሱ ነው። መሬት የማይይዙ የማይንበረከኩ። እኔ ባለፈው ሳምንት ጩኸታችሁን እግዚአብሔር መልሷል። እግዚአብሔር ልሳናችሁን እንዴ ትንቢቱን እኮ ተናግሬያለሁ። ነብይ ሁኜ ነበር ለተወሰነ ደቂቃ። እግዚአብሔር ይባረክ። ያው እንደ እምነታችን መጠን እንናገራለን ስለሚል በዛ ነው እንጂ እኔ prophet አይደለም። ደግሞ prophet ብላችሁ ጥሩና የሆነ anyway ከዛ ስብከት በኋላ ብዙ ሰዎች ምስክርነት ሰምቻለሁ። አረብ አዳር ስመጣል በቃ ዛሬ እግዚአብሔር ጩኸቱን የመለሰለት ሰራዊት ያለው ብዬ ወፍ የለም ከሚመጡት ከተለመዱ ፊት ላይ። አይ ነው ጓዳችሁ ናቸው የጮኻችሁ እንደሆነ ልመን እንደሱ አምናለሁ። መኪናችሁም ላይ በራችሁም ላይ ደግሞ ተያይዘን እንጩህ። እስኪ ጮኻለሁ በሉኝ። እስኪ ቤተ ክርስቲያን ትጩህ። ነግሬያቸዋለሁ። ዝም ስል አጥንቴ ይነቅዛል የሚለው ዝም ስል አጥንቶች ለዳዊት መሆን የማይችለው ዝምታ ነው። አይችልም፣ አይችልም። ወገኖቼ ሆይ ይሄን መጮሂያ ባይሰጠን ስንት ነገር እያስጮኸን ብቻችን እያወራን እንሄድ ነበር። ብቻችን እያወራን ብዙ ጊዜ ሰምታችኋል። አንድ እናት ትንሽ ልጃቸውን አንድ ወንድማቸውን ልኮላቸው አዲስ አበባ ልጆቻቸው ላይ ደውሎ አበዱ። ልጆች ምን ነው ምን ነው ምን አረኳችሁ? እንዲህ ከለየለት በኋላ ትልካለች። ገና ሲጀምረው ብትልኩልኝ። አይማ እንደሱማ ከሆነ ሁላችን ልንመጣ ነው አሉ። ጀምሮናል። ያልጀመረው የለም። ብቻውን እያወራ ማይሄድ የለም። ኮከብ ሲቆጥር የማይሆን እኔ እያሰጋኝ ነው፣ እያሰጋኝ ነው። አሳልፈን ሰጥተን መሳሪያችን ብዙ ነገሮች ላያችን ላይ እንዲጨፍሩ እንዲጮሁ እየፈቀድን በራችንን ከፍተን ወገኖች ሆይ እያሰጋኝ ነው ያለነው። በ social በዚህ በጣም ይሄ ከባድ ዘመን አይደለም። ይሄ ዲጂታል ዓለም ውስጥ ነው ያለነው። ተቀምተናል። እንደ ነቢያት እንደ ብሉይ ኪዳን እኮ ተምች፣ ኩብኩባ፣ ደጎቢያ፣ አንበጣ የበላውን ዘመን ይላል። አሁን እኮ በቃ እነ እንትኑ እየሞሉት ነው አይደለ? እንትና እንትና ብላችሁ አስገቧቸው አስገቧቸው። ዛሬ ጠዋት እያልኳቸው ነበር ማለዳ ላይ። እስቲ ደስ አይልም? ዛሬ በአምልኮ ጀመረ። ቢኒ ጌታ ይባርከው። በቃ ጠዋት ጀምሮ ተቀጣጥሎ መጥቶ ይዞን ሄደ። እኔ ደግሞ ጌታ እንደረዳኝ የሆነ ቦታ ደርሳችኋለሁ። እግዚአብሔር ይባረክ። በቃ ይሄ ጉባኤ ወጣ። ሃሌሉያ። በሚቀጥለው ደግሞ ወርዳችሁ ትመጣላችሁ እና ጫኝና አውራጅ አረከን ወይ ጌታ ሆይ፣ ላባደር ከምንሆን ምን አለው ጸጋ አደር ብንሆን። እስቲ ቀኝ እጃችሁን አንሱኝና ዛሬ ከዚህ በኋላ አልወርድም ፓስተር በሉ። አያቸዋለሁ ስትመጡ አመጣጣችሁ ያውቃል። አንድ ጓደኛ ነበረኝ አዲስ አበባ። በሳምንት አንድ ጊዜ ነው ጋዝ የሚሞላው። እሁድ ከሞላ ሰኞ ላላፍ ማን እንትና ወዴት ነህ? ወደ ገብርኤል ነህ? ልሸኝ ይላል። በቃ አሳብረው ሁሉ ነው የሚሄደው። ይሸኛል። ሰኞ ጥሩ ነው፣ ሰዎችን ይሸኛል። ማክሰኞ ይቀጥላል። ሮብ አይሲ ምንለዋል እዛ ትምህርት ቤታችን መኪናዋን ፓርክ አድርጓት አያታለሁ። እዛ በኋላ በባስና በእንትን ይቀጥላል የቀረውን ሳምንት። ምን ነው ስል አለቀ አለቀ። ለ refill የሚሆን አቅም የለም። በጀቱ የሳምንት ነው። እኔ እኮ station እኮ አለ፣ እግዚአብሔር ይመስገን። ሮብ ብትመጡ refill ታደርጋላችሁ። Bible study ጋር ብትሄዱ refill ታደርጋላችሁ። ብዙ እኮ station አለ። አይዟችሁ፣ ለቴስላም አለን፣ ለቴስላም አለ አለ እኮ። ግን ጩኸት ከማቆማችን የተነሳ፣ ካለመጮኻችን የተነሳ እያየናቸው እያየናቸው ነገሮች እየተዘረፉ ነው፣ እየተዘረፉ ነው። ጩኸትማ ከዚህ በላይ ጮህ ልትሉኝ ትችላላችሁ። እዚህ በላይ ድም ድም ድም፣ እዚህ በላይ እሱን አላልኩም። የነፍስ መቃተት ከብርቱ እምባና ጩኸት ጋር ጸሎቱን አስብ። እሱ ከጮኸ አንቺ እንዴት ነው የማትጮኸው? እኔ እንዴት ነው የማልጮኸው? ደስ ይለኛል። ምንም ይዘጋባችሁ፣ የጩኸት በር አይዘጋም። 24/7 ዕብራውያን እያጠናን አይደል ወገኖች ሆይ? በአናታችን ተተክለን እኮ ማመስገን ያለብን የአዲስ ኪዳን ሰዎች እኛ ነን። በዓመት ሶስት ጊዜ አይደለም ወደ ቤተ መቅደስ ምንወጣው። ካህናት ተፈልጎ አይደለም ኃጢአታችን የሚሰረየው። ከእኛ በፊት ቀድሞ የገባ ሊቀ ካህን አለን። የራሱን ደም ይዞ ይጠብቀናል። እንጮህ እንጂ እንጸዳለን፣ እንቀደሳለን፣ ከድካም እንበረታለን፣ ከክፋት እየመለሰ ይባርከናል። እስቲ ያመነ ሰው እጮሃለሁ በሉ እስኪ። ጮሃለሁ፣ ጮሃለሁ፣ ጮሃለሁ። ደስ ይለኛል። ይሄ ጮኻ ጌታ እኮ ይመጣና 4 AM ላይ ቀስቀስ ያደርጋችኋል። ታውቁታላችሁ፣ ሲነካችሁ ታውቁታላችሁ። Ignore እንዳታደርጉት፣ እንዳታደርጉት፣ እንደዛች እንደ ሱላማጢስ እንዳታደርጉት። አይደለ? ትዝ ይላችኋል። መጣ እኮ፣ ውዴ ሆይ በቁንዳላዬ እንትን ዘይትን እንደዚህ ተሞልቻለሁ፣ ከርቤው ምናምን ምናምን ብሎ አባበለታ። እጁን ሁሉ በጣቱ እያስገባ በር ክፈችልኝ፣ ተኝቻለሁ፣ በጣም ደክሜያለሁ፣ ስራ ላይ ነው የገባሁት። Excuse ዋን ደረደረችው። Okay ብሎ እሱ ሄደ። ከዛ እሷስ ምን አለች? ተኛች። መተኛት አቃታት። እግዚአብሔር አምላክ ከእንደዚህ አይነት ድንዛዜ ያውጣን። በቃ እኮ መንፈስ ቅዱስ በማይሰራበት ህይወት ውስጥ እንደሱ ነው። ትተኛላችሁ፣ አትረኩም። 16 ሰዓት ብትተኙ ራሳችሁ አብጦ ቀናችሁ ተበላሽቶ ነው የሚሆነው። መተኛት አቃታት።
እኔ ተኝቻለሁ፣ ነፍሴ ግን ነቅታለች። ከዛስ በክብር ተለምና ያልወረደችበት አልጋ እዛ ድርቀት ውስጥ ስትገባ ሄደች። በሌሊት ውዴን አይታችኋት? ውዴን አይቻ late comer ደግሞ አንቺ ምን ልትሰሪ ነው የመጣሽ ከዚህ ያለ ሰፈርሽ? ቀጥቅጠው አቁስለው ደብድበው። ወገኖች ሆይ፣ ቁስለኛ በዝተዋል። ብዙ ህመሞች አሉ። ትዳር ውስጥ ብዙ ብዙ ነገሮች አሉ። Relationship ውስጥ ብዙ ነገሮች አሉ። ማከሚያውን ነው የምነግራችሁ። እግዚአብሔር ጩኸታችን ይመለስ። ምንም ዳዊት እሱ ነው ያለው። አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ማን ነው እንደ ሰራዊት ዱብ ብሎ የሚያድነኝ አለ። ግን ምልስ ነው ወዲያው፣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግሮቼን ለመሰናክል አይሰጥም፣ የሚጠብቀኝ አይተኛም አያንቀላፋም። ክብር ለኢየሱስ ይሁን። እስቲ ፈልግሃለሁ በሉ እስኪ፣ እስቲ ፈልግሃለሁ በሉ እስኪ። እቺ ሴት ከተነካች በኋላ ወዴት ታሰማራለህ አለች እኮ። ንገሩኝ እስቲ ውዴ በቀትር ወዴት ትመስጋለህ? መጀመሪያ እኔ ውዴ የኔ ነው፣ እንትና የኔ ነው፣ የኔ ነው እያለች ማአት ነገር ነበር የምትለቃቅም። በኋላ በገባት ጊዜ፣ በተነካች ጊዜ በቃ ተውት፣ እኔ የውዴ ነኝ አለች። በቃ አለቀ። ጠቀለለኝ፣ I belong to Jesus አለች። ሌላው ደባል ሁሉ ተራገፈ። ክብር ለኢየሱስ ይሁን። በቃ ጩኸት የቀማ ነገር ሁሉ ተራገፈ። ዛሬ ጩኸት ከቀማ ነገራችሁ እግዚአብሔር ተናጥቆ ያውጣችሁ። ያመነ ሰው አሜን ይበልኝ። የሚጮህ ትውልድ፣ no የሚል aggressive። እና እቺ ቤተ ክርስቲያን ባለፈው ሳምንት እቺ ገና ገና ስትወለድ nurture አድርጎ እግዚአብሔር አምላክ እንደገና nurture እያደረገ ያሳደጋት የጸሎት አቅም ያላት፣ ጩኸት ያላት ቤተ ክርስቲያን መሪዋ በተያዘ ጊዜ ያደረገችው ነገር እነሱ ሰይፍ ሲያነሱ እሷ ጩኸቷን አነሳች። ወደ ማርቆስ እናት ቤት ገባች። እንደምታውቁት ታሪኩን አንስቼላችኋለሁ። ያዕቆብ ተገሏል። አሁን ሌላ መሪ እየተፈለገ ነው። ነገር ግን በቤተ ክርስቲያን አጥብቆ ስለሱ ጸሎት ይደረግ ነበር። እስቲ እንዲህ በሉ ከኔ ጋር፣ ቀኝ እጃችሁን አንሱና ልመርቃችሁ። ግድ የላችሁም አንሱ። በኢየሱስ ክርስቶስ ስም ጉልበታችሁ ይጠንክር። እግዚአብሔር አጥብቆ የመጸለይን ኃይል በእናንተ ላይ ያደርግ። የምልጃና የልመና መንፈስ ይስጣችሁ። በጉልበታችሁ የምትሄዱ ተናጣቂዎች ያድርጋችሁ። ትውልድ በእናንተ ይትረፍ። አጥብቃ ትጮህ ነበር። የመጀመሪያው ነገር የሆነው መለኮት በዚያች ሌሊት ገባ። አንድ ሁለቱን ነገር ነግሬያችኋለሁ። የመጀመሪያው ነገር ተናግሬያለሁ። የመጀመሪያው ወደዛ ወደ ጴጥሮስ በገባ ጊዜ የመጀመሪያው ቁጥር አንድ ስራው የታሰረውን ጴጥሮስ መፍታት ነበር። ሰንሰለቶቹ አውቀው ወደቁ። ይሄ ምትሃት አይደለም። የሆነ ትንግርት አይደለም። ቤተ ክርስቲያን እዛ ጋር ትጮኻለች። የሚሆነውን እንኳን አታውቅም፣ የሚሰራውን አታውቅም። አንዳንድ ጊዜ ነግሬያችኋለሁ ባለፈው፣ አንዳንዱን ድል ውስጣችሁ ነው የሚያውቀው። ይኸውላችሁ ኢላማ ስትመቱ እጃችሁ ያውቀዋል። እውነት ውሸት? እኔ እንግዲህ በቃ አልሞ ተኳሽ ነበርኩ ማለት ነው። አንድ ነገር ወርውራችሁ ኢላማ ገና ታውቁታላችሁ። የሆነ ነገር ሲይዝ ቤተ ክርስቲያን እዛ ጋር ሁና ትጮኻለች። ምን እየሰራች እንደሆነ እንኳን አታውቅም። አቤት አቤት አቤት! አንዳንዱ ሰፈር በጩኸት እንዴት እንደተረፈ፣ ከስንት ቃጠሎ እንደዳንን እግዚአብሔር ያላየነውን ሪፖርት ቢያደርግልን፣ በዚህ ወቅት እኮ ሌሊት እንዲህ አይነት ነፍሰ ገዳይ መንፈስ አናቱን መተልከዋል። እንዲህ አይነት ሪፖርት መስማት ደስ አይላችሁ? ሰማይ እንዲህ ቢልላችሁ የሆነ ጊዜ እኮ በምልጃ እንዲህ ተናጠቃል። አንዳንድ ጊዜ ትደውላላችሁ አይደል? ሰዎች ስለ እናንተ ሲማልዱ እኔ ይገባኛል። በጸሎት ስደገፍ አውቀዋለሁ። አንዳንድ የማትችሉባቸው situation ስለ እናንተ የሚቃትቱ ሰዎች አሉ። ክብር ለጌታ ይሁን። እግዚአብሔር ጉልበት የሆናቸው ሰዎች አሉ። ይህ ሰው ምንም ማድረግ በማይችልበት ወቅት ላይ እግዚአብሔር አምላክ የምትጮህን ቤተ ክርስቲያን፣ የምትማልድን ቤተ ክርስቲያን፣ ጩኸትን ዓላማዋ ያደረገች፣ ስራዬ ያደረገች፣ እስቲ ስራዬ ነው በሉኝ ባካችሁ። እስቲ መጮህ ስራዬ በሉ እስቲ። ድሮ ክፍለ ሀገር ወደ አዲስ አበባ ሳልመጣ አዲስ አበባ head office ያሉ ወገኖች ሁሌ ያስታውሱኛልና እኛን ሊጎበኙ ወደ 800 ኪሎ ሜትር ርቀው መጡ፣ ጎበኙ።
የተሰጠንን ቦታ የ church ቦታ፣ የመቃብር ቦታ አስጎበኘኋቸው ምናምን። እዛ እኔ ነኝ ሙሉ ጊዜ አገልጋይ የነበርኩት የተገኘሁት፣ ሌሎች ስራ ሄደዋል። ከዛ ዞርን ዞርንና ሰኞ ቀን ነው ምሳ ለመብላት አንድ ካፍቴሪያ ውስጥ ገቡና ወደ ምሳ ሲገቡ፣ በልጅነት ነው እንግዲህ፣ እኔ almost ምናልባት 20 አካባቢ 19 አካባቢ ነው ወደ ጌታ መጣሁት። 19 ነው በቃ በ20 21 ላይ ሰጥቻለሁ። Exactly እንግዲህ አስልቼ እነግራችኋለሁ። እና እነሱ ለምሳ ሲገቡ ሌሎችም እንግዳዎች ነበሩ። እንግባ አሉኝ። አይ አልገባም አልኳቸው። ምን ነው ሲሉኝ ስራ ላይ ነኝ፣ ስራ ላይ ነኝ እና ያው ፕሮግራም ላይ ነኝ፣ ጾም ጸሎት ላይ ነኝ ካልኩ foolish ሊሆንብኝ ነው፣ ግብዝ ልሆን ነው ማለት ያ እንትን ትፈራላችሁ። ያዙኝ። እንዴት አብረን ውለን ምሳ አንበላ? አልበላም። መኪናቸውን እየጠበቅኩ ቆያለሁ ከውጭ፣ አልገባም። ጠበቅ ሲያደርጉኝ አይ I'm sorry እየጸለይኩ ነው ማለት ዛሬ ምጸልይበት ቀን ነው አልኩ። ስራ ላይ ነኝ እና ስራችን ይዘዋት ሄደዋል። የሚገርማችሁ በኋላ ከጊዜ በኋላ ሂጄ የእነሱ ፓስተር ነው የሆንኩት። ሳር ቤት ጋሽ ሰለሞን ረጋሳ እትዬ ስንቄ ይባላል። የተወደዱ የቤተክርስቲያን መሪዎች የ denomination ም ሲመሩ የነበሩ። ወይ ጉድ ስራ ላይ ነኝ ያለ መካሻ ይላል ሁል ጊዜ ስራ። አንድ ጥናት ተደርጎ ነበር በሙሉ ወንጌል፣ የድሮ ሙሉ ወንጌል፣ አንድ የሙሉ ወንጌል አባል፣ ይቅርታ እንግዲህ ሌሎቻችሁ ምሳሌ ሙሉ ወንጌል ላይ ስቆይ ለመንፈስ አንድነት ቃለ ሕይወት እላለሁ። አይዞህ። አንድ የደከመ ጥናት ተደርጎ ነው። አንድ የደከመ የሙሉ ወንጌል አባል ደካማ፣ አይ ይሄ በሕይወቱ ደክሞ እንትና አለሙ አይ ደከመ እኮ የሚባለው በሳምንት 2 ቀን ጾም ጸሎት ይጸልያል። እና እኔ ዛሬ ይህን ጉባኤ ብባርካችሁ የሙሉ ወንጌልን ደካማ ወንድም ያርጋችሁ። በቃ ሌላ አይደለም፣ በቃ ሌላ ጀት ሁኑ ምናምን አይደለም። በቃ ያን የደከመውን ያው በሳምንት 2 ጊዜ ስራዬ ነው፣ ስራዬ ነው። እዚህ ሀገር ካሊፎርኒያ ትምህርት ላይ እያለን አንድ ወዳጄ ጓደኛ ለዛ ፓስተር ነውና በ quarter ውስጥ ጽድቄን አይደለም ነግራችሁ እግዚአብሔር ጸጋ ስለሆነ በ quarter ውስጥ አንድ ወር ጾም ጸሎት ጸልያለሁ። ያኔ በቃ ምንም ኃላፊነትም የለብኝ፣ ልጆቼ ቤተሰቦቼ እንትን አገር ቤት ናቸው። በቃ ለእኔ በጣም የስራ ጊዜ ነው፣ የሚባክን ጊዜ አልነበረም። ካሊፎርኒያ ደግሞ ደስ ይላል፣ ተራሮች አሉ። አንዳንዴ ወስደው ይጥሉኛል። በ16ኛ ቀን መጥተው ማታ ማታ noodle break እያደረኩ በ noodle 16 ቀን ምናምን ጫካ ውስጥ ይሆናል። ኮሪያዎች እግዚአብሔር ይባርካቸው ተራራ መንጥረው ለጸሎት ማዘጋጀት ያውቃሉ። የኛ ጀግኖች ተራራ መንጥረው anyway ከዛ አየኝ፣ እየተማርን ነው አንድ class ቁጭ ብለን፣ እሱ ከቤቱ ስለሚመላለስ ምግብ ይዞ መጥቷል እና ይመጣልና አንድ ቀን ጠጋለና ምን አለኝ፣ እኔ የምልህ ቀስ ብሎ ነው ዛሬም እየጸለይክ ነው? በጣም በሚያሳዝን ድምፅ። ከዛ ቀና እንግዲህ በሽተኛ እየጠየክ ነው? አዎ ዛሬም እየጸለይኩ ነው። ዛሬም እየጸለይኩ ነው። ዛሬም እየጮህኩ ነው። ኧረ አሜን አሜን። ዛሬም ስራ ላይ ነው። እንዳይወሰድባችሁ፣ እንዳይወሰድባችሁ። መጽሐፍ ቅዱስ የበኣል ነቢያትን 450 ያጠፋው ያ ጀግና ነቢይ እንደወረደ ከንጉሱ ጋር ገና ሲናገር የተናገረው ኤልያስም ፈርሶ የነበረውን የእስራኤልን መሰዊያ አደሰ ይላል። እሳት መሰዊያን አይቀድምም። Revival መሰዊያን አይቀድምም። ቤተ ክርስቲያን መሰዊያዋን ካልቀደሰች፣ መሰዊያዋን ካላበጀች ምንም የሚፈታ የሚሰራ ታሪክ የለም። እንደ ሌሎቹ ደንዝዘን ተባልተን እናልቃለን። እግዚአብሔር መሰዊያችን ያድሰው። ስጮክላችሁ አሜን። በቃ እሱ ደግሞ አንተ ነህ መሰዊያው። አዲስ ኪዳን ችግር ሆነ። መሰዊያዋች ብቻ አይደለችም።
መሰዊያው አንተ ነህ፣ መስዋዕቱ አንተ ነህ። ላርዳህ ደግሞ ተገቢ የምትሰዋውም አንተ ነህ። ሌላ ካህን የለም። በቃ ያለቀለት ሻይቱ የለ ያለቀለት መሰዊያው መስዋዕቱንም ሰዊውንም አንተ አደረገ። እንግዲያስ ወገኖች ወይ መሰዊያችሁን ስሩና ነው። ይሄ ጉባኤ ላይ exist የሚያደርግ አጋንንት አይኖርም። እስራት አብሮን exist አያደርግም። የየግላችን መሰዊያ ሰርተን እንምጣ። ጩኸታችን ይመለስ እንጂ በጓዳ የጮኸላችሁለት ጌታ በአደባባይ ስራችን ይሰራል፣ ትውልድን ይታደጋል። እስቲ ቀኝ እጃችሁን አንሱና አሜን እጮኻለሁ በሉ እስኪ። ጌታ እየተናገራችሁ ከሆነ አትደጉ፣ ግድ የላችሁም። በጩኸት አትደጉ፣ በሀብት እደጉ፣ በሹመት እደጉ፣ እደጉ፣ ደስ ይለናል። በብዙ ነገር እደጉ። ጩኸት ላይ አይታደግም። ጩኸት የልጅነት ጸጋችን ነው። ጩኸት እግዚአብሔር የሰጠን አባ አባት ብለን እንድንጮህ። ክብር ለኢየሱስ ይሁን። የልጅነት መብቴ ነው። Built-in የተደረገ ማንነቴ ነው። ማንም አልሰጣችሁም፣ ማንም አይወስድባችሁም። ሰጪው እሱ 24/7 ያንተን ጩኸት ሊያደምጥ አለ። እኔ ስልክ ላይ ብደውል አታገኘኝም ባሰብከው ጊዜ። ማንም ላይ ሺህ ጊዜ ቅርብ ቢሆን ለእናንተ ፈጥኖ ደራሽ አይሆንም። የኔና የእናንተ 911 ሰማይ ነው። ኧረ አሜን አሜን አሜን። እስቲ ጮኻለሁ በሉ እስኪ። በቃ በጊዜውም ያለ ጊዜውም ሊሰማኝ የሚችል ሰበር ሰሚ፣ ክብር ለኢየሱስ ይሁን። ተዛነፈ፣ ጎደለ በተባለ ጊዜ፣ injustice በበዛ ጊዜ ቤተ ክርስቲያን ዶሴ ይዛ አልተንከራተተችም። ሌላ argument ውስጥ አልገባችም። ተውት፣ ስንፍና ነው፣ ስንፍና ነው። እናንተ በርከክ ነው፣ አምጡልኝ ነው። ባለፈው ሳምንት ተነጋግረናል። አምጡልኝ። ድንጋዩን አትዩት፣ ፍርስራሹን አትዩት፣ የሚጨሰው እንትን ከተማውን አትዩት፣ ኤፉዱ ይታያችሁ። ኧረ አሜን። እስቲ ከጎናችሁ ላይ ኤፉድ ይታይ በሉ እስኪ። ኤፉድ ማለት ቀጥሏ ምን ማለት ነው? ንገሩት፣ ንገሩት ካጠገባችሁ ወይ ጉድ ፈላ። ኤፉድ ማለት ምንድን ነው? እሱን እኔ አልናገርም። እሺ፣ የእግዚአብሔር ፈቃድ መጠየቂያ ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ቀድሞ ተፈታ። ስውር እስራታችን ይፈታ። ሌላው ቅድም እንግዲህ እየጸለየው ነበር፣ ልቀጥል። ይኸውላችሁ ይምጣ እንጂ፣ ይምጣ እንጂ ለአንድ ነገር ለምናችሁት ዘርፈ ብዙ ነገር አይደል? አንዳንድ አናጺዎች ቤታችሁ ሲመጡ አይደለ ሙያ ያላቸው ለሆነ ነገር ልታስቀጣ፣ ኧረ ይሄ ነገር ይታየኛል በለው በእጅ በለም ባይሆን እዛ ታችም ትመታላችሁ አብራችሁ እንጂ ኧረ ይሄ ነገር ግድ የለም እሺ ለሆነ ነገር ልታስቀጥሉ አምጥታችሁት አይኑ የተከፈተ ስለሆነ ይሄ ነገር ከጥቂት ጊዜ በኋላ ይሄን እንግዲህ ከህይወቴ እየተናገርኩ ሊሆን ይችላል። ይምጣ እንጂ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዲህ ነው የሚለው፣ አነቃው፣ ፈጥኖ ተነሳ፣ ሰንሰለቶቹም ከእጁ ወደቁ። ከኔ ጋር ሰንሰለቶቹም ከእጁ ወደቁ። ስውር ሰንሰለቴ ይውደቅ በሉና ክብር ለኢየሱስ ይሁን። የተገለጠው ላይ እኔ መናገር የለብኝም። ስውሩን ግን እግዚአብሔር ይምታው። ስትሄዱ እየጠለፈ የሚጥለውን። ሃሌሉያ። መልአኩም ታጠቅና ጫማህን አግባ አለው፣ እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። በቃ ሁሌ እንደ ትዕይንት ፊልም ቢሰራበት ሁሉ ተሰርቶም ሊሆን ይችላል። ነገ ልትሞት አሁን ልብስ ማውለቅ ነበረብህ ጴጥሮስ። እሺ ትጥቁስ የወታደር የእስር ቤት ደንብ ሊሆን ይችላል። እንዴት ነው ልብስን ያስወለቁ? እንዴት ነው ይሄ ሁሉ ነገር ውስጥ የገባው? ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። የመጀመሪያና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስ ወደ ልቡ ተመልሶ ጌታ መልአኩን ልኮ ይላል። ቀጥሎ ያለውን ሀሳብ አይገርማችሁ? እዛ ጋር nonstop ጩኸት አለ።
ይህ ሁሉ ነገር ሲደረግ ሪፖርት ገና አልተሰማም፣ አልተሰማም። ወገኖች ሆይ፣ እጃችን ሪፖርት አልመጣም ማለት፣ መልሱ እኛ ጋር አልገባም ማለት እግዚአብሔር በስራ ላይ አይደለም ማለት አይደለም። ዛሬ ልመርቃችሁ፣ ቀኝ እጃችሁን አንሱ፣ ግድ የላችሁ ልመርቃችሁ። ልመናችሁ በራችሁን ያንኳኳ። ባድራሻችሁ የለመናችሁት በሞገስ ይምጣ። ከእግዚአብሔር ፊት የጠየቃችሁት ነገር በክብር ወደ እናንተ ይምጣ። በሮች እኮ ተከፈቱ። ይኸውላችሁ በክርስትና አንዳንዱን ነገር የምትታደሉት እንጂ የምትታገሉት አይደለም። በግላችሁ አትታገሉት። የጌታ ሞገስ፣ የእግዚአብሔር divine favor። ወገኖች ሆይ፣ ይሄ አምናለሁ፣ ጠንክሮ በመስራት አምናለሁ፣ hard worker መሆን። ግን ደግሞ hard worker ስለሆናችሁ ብቻ successful ትሆናላችሁ ብዬ አላምንም። እግዚአብሔር የእጃችሁን ስራ ይባርክ እንጂ ይሄ በላብህ፣ በእንትንህ፣ በደምህ፣ በምናምህ ብቻ ላይ ከቆምን እሱ universal ነው። እሱ ለአዳም የተሰጠ ነው። እኔማ በኋለኛው አዳም የነካሁት ሊባረክ፣ እግዚአብሔር የእጆቼን ስራ ሊባርክ፣ እግዚአብሔር ለበረከት ሊያደርገኝ ኪዳን የገባልኝ ሰው ነኝ። ክብር ለኢየሱስ ይሁን። ኪዳን የገባልኝ ሰው ነኝ። No፣ ኢየሱስን አብሮ consult የማያደርግ፣ ኢየሱስን አብሮ የማያማክር፣ ኢየሱስን አብሮ የማያስነግድ፣ ኢየሱስን አብሮ የማያሳትፍ ምንም አይነት ህይወት አልተሰጠኝም። እንግዲያስ ኢየሱስ ነጋዴ ከሆንከው ወንድም ጋር ካለ ነጋዴው ኢየሱስ ያውቅበታል። ጆሮህን ጣል አድርገው። ክብር ለኢየሱስ ይሁን። በሮች አያስቆምህም። እንግዲያስ ኢየሱስ ባለሙያ ካደረገህ ባለሙያው ኢየሱስ አብሮህ አለ። እጆች ለመድኃኒትነት ይፈለጋል። ኧረ አሜን፣ አሜን፣ አሜን። የነካችሁት ይባረካል። Divine favor የሚባል አለ፣ ሞገስ የሚባል አለ፣ አውቆ መከፈት የሚባል አለ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። አደለም በአዲስ ኪዳን፣ በብሉይ ኪዳን ይኸውላችሁ ሙሴ ያላቸው ልንገራችሁ። ዘዳግም 11 ላይ አካባቢ እንዲህ ነው የሚለው፣ የምትገባባት ምድር እንደ ግብፅ እንደወጣባት ምድር አይደለም። አንተ በትከሻ ተሸክመህ እንዳጠጣሃት፣ ውሃ ከአባይ እየቀዳህ እንዳረሰረስካት አይደለም። እና ምን አይነት ናት አለ እቺ ምድር አለው፣ 24/7 ዓመቱን በሙሉ አምላክ የሚያያት ይላል። ኧረ ጮክ ብላችሁ አሜን። ለአንድ ሰው ትንቢት ይሁንለት። አሜን። ዓመቱን በሙሉ አምላክ የሚያያት፣ ከዛስ በሰማይ ጠል የምትረሰርስ። ክብር ለኢየሱስ ይሁን። ማየት ከፈለጋችሁ ሂዱ፣ ሂዱ፣ ሂዱ። Physical እስራኤልን ሂዱ፣ ሂዱና እዩ። አይኖቼ ስላዩ ነው የምነግራችሁ። በየ3 ወሩ ምን የመሳሰለ fruit የሚበቅልበትን የጎላን Mountain ን፣ ዝናብ በበጋ ላይ ዝናብ እየተመታችሁ የምትጎበኙት ቦታ አንዳንድ ጊዜ ግርም ይለኛል። የሆነ ቦታ ላይ ስታዩ የእስራኤል እና የጎረቤት ሀገሮች ክልል አረንጓዴና ምድረ በዳ በመሆን እየነዳችሁ እንዲህ ተገምሶ ታይታላችሁ። ያ እስራኤል ነው። ያ የተስፋ ቃል ያለው፣ ያ የሰራው የሚባረክለት፣ ያ Abrahamic covenant ያለው። ምንም በሉ የእግዚአብሔር ቃል ልንሽር አንችልም። They are blessed because of their fathers። የተባረከ ምድር ታያላችሁ። ግርም ነው ያለኝ። 70 ኪሎ ሜትር ከገሊላ እስከ ጫፍ ድረስ፣ ሶሪያን እስከሚያዋስኑት ቦታ ድረስ 70 ኪሎ ሜትር ከብቶች ያሉበት፣ አዝዕርት አለበት። በእርግጥ ለሁሉ ጎብኚ ክፍት ስላልሆነ የሄዳችሁ ሰዎች ላታዩ ትችላላችሁ። እኔ በ special ስለሄድኩ ጌታ ይባርክ። በላንድ ሮቨር ገብተን፣ ምክንያቱም ፈንጅ እንዳይረግጥ እየተባለ ነው የጎበኘ ነው። ከታች ጀምሮ 70 ኪሎ። Wow! እግዚአብሔር አምላክ ዓመቱን በሙሉ የሚያያት፣ በጠል የሚያረሰርሳት ምድር ናት። እና ድሮ ላብአደርክ ነበርክ፣ አሁንስ ከነዓን ከገባ በኋላ ጸጋ አደር ነህ። ክቡራን ጸጋ አደሮች፣ ዓለም አቀፍ የጸጋ አደሮች ቀን ብለን እናከብራ። Monday ን እያከበርክ ስላደክ ልሄ ሊሰማኝ አይችልም። የወዛደር ቀን ኧረ አሜን፣ አሜን፣ አሜን። እስቲ ቀኝ እጃችሁ እንዲህ እንዲያርጉልኝና በጸጋው አድራለሁ በሉ እስኪ። ጸጋው ሞገስ ይሆነኛል በሉ እስኪ።
ክብር ለኢየሱስ ይሁን። የነካሁት ይባረካል። እኔ ያለሁበት ይባረካል። ክብር ለኢየሱስ ይሁን። 30፣ 60፣ 100 እጥፍ። ክብር ለኢየሱስ ይሁን። በድርቅ ዘመን እንደ ይስሐቅ እንዘራለን፣ 100 እጥፍ እናጭዳለን። በጨለማ ዘመን እንዘራለን፣ 100 እጥፍ እናጭዳለን። እግዚአብሔር የነካነውን ነገር ይባርካል። በሮች አውቀው ይከፈታሉ። በኢየሱስ ስም ቁሙ። ስራ ለሌላችሁ ሰዎች መጸለይ እፈልጋለሁ። No, no፣ ስራ ለሌላችሁ ብቻ ጸልያለሁ። በዚህ መንፈስ ስራ የሌላችሁ apply እያደረጋችሁ ላላችሁ በኢየሱስ ስም በዚህ መንፈስ እግዚአብሔር አምላክ የታመነ በር እንዲከፍትላችሁ ጸልያለሁ። በጸሎት መንፈስ ሁኑና ቁሙ፣ ቁሙ። መስራት እየፈለጋችሁ በልካችሁ ያልሆናችሁ እግዚአብሔር አምላክ ዛሬ breakthrough ይሰጣችኋል። በኢየሱስ ስም እጆቻችሁ ከፍ አድርጉ። ሃሌሉያ! ኧረ ሃሌሉያ! በጌታ በኢየሱስ ስም በሮች ይከፈቱ። በልጆች ፊት እንድትወጣ ጸልያለሁ። ሞገስ ከነሱ ጋር እንዲሆን እጸልያለሁ። በሮች አውቆ ይከፈቱ። እግዚአብሔር ሆይ apply ባረጉበት ቦታ ይጠሩ። የእጃቸው ስራ ይባረክ። ለጌታ ክብር ሰጣችሁ ተቀመጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጩኸት የማያደርገው ነገር የለም። ጩኸት የማያደርገው ነገር የለም። በዚህ ብትሉት በዛ ብትሉት እንጮኻለን። መጨረሻ አንድ ነገር ልናገርና ልጨርስ። ክብር ለኢየሱስ ይሁን። እንዳልኳችሁ ዘርፈ ብዙ ነው። በመጣ ጊዜ እስራትን ይፈታል፣ በሮችን ይከፍታል። ያው አንዱ የተላከው መልአክ እያየ ያለውን ነገር ይከፍታል። መጨረሻ ላይ ልቤን የነካው ነገር ልንገራችሁ። ቁጥር 11፣ ወደ ልቡ ተመልሶ ይሄ ሁሉ ሲሆን ይላል እውነት እውነት አይመስለውም ነበር። እውነት እውነት ወገኖቼ ሆይ ለምን ታውቃላችሁ? Divine favor ሲኖራችሁ፣ እግዚአብሔር accelerate ሲያደርጋችሁ፣ ሲያፈጥናችሁ እንደ ህልም ነው የሚሆንባችሁ። እንደ ህልም ነው። ለምን እናንተ በዚህ ዓመት እደርሳለሁ ያላችሁትን እሱ አሽቀንጥሮ አሽከርክሮ፣ ክብር ለጌታ ይሁን፣ በሞገስ ሲያደርሳችሁ ህልም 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 የሚሆነው ነገር ሁሉ ትንግርት ነው። ወደ ልቡ ተመለሰ። ሲያይ ሲያይ እንዲህ አለ። አንድ መረዳት ወደ ልቡ መጣ። ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ቤተ ክርስቲያን ትጩህ እንጂ የሚጠበቅ expected የሆነ failure፣ expected የሆነ death፣ ሰው ሁሉ ተነጋግሯል። ነገ የት ነሽ? አልሰማሽም? እንዲያ ያዕቆብን የቀላ ጀግና ደግሞ መሪ ይኸው ሄሮድስ አደባባይ ላይ ሊሰይፈው ነው። ያን ቀንደኛ መሪ ሁሉም ሰው ያለው ሄሮድስ ብቻ አይደለም፣ የአይሁድ ሕዝብ እንደ nation የአንድን ሰው መሞት፣ የጴጥሮስን መሞት ይጠባበቁ ነበር። ሃሌሉያ። ጩኸት ምን ማይገባዋል? ምን ማይሰራዋል? Expected የሆነ አልሰማንም? ብዙ ምስክርነት በቃ በዚህ በሽታ ትሞታለች ተብላችሁ አሁን ያላችሁ ሰዎች የላችሁ? ጩኸት ባይሰማ እኮ አንተያይም ነበር። ከሞት ያመለጠ የለም፣ ሞት የተሻረለት የለም። ኧረ አሜን አሜን። እግዚአብሔር እድሜ የቀጠለለት የለም። Wow! እንጩህ እንጂ፣ እንጩህ እንጂ፣ ቤተ ክርስቲያን ትጩህ እንጂ፣ ትጩህ እንጂ። የተጠበቀ ዳዊት እንዲህ ይላል፣ ዳዊት እንዲህ ይላል፣ ጠላት እልል አላለብኝምና እንደወደድከኝ አወቅኩ። እስቲ እሱ እልል ካላለ ተረኛው አንቺ እልል በይ እስቲ በደንብ በደንብ በደንብ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንጮሃለን፣ እስራታችን ይፈታል። እንጮሃለን፣ በሮች አውቀው ይከፈታሉ። እንጮሃለን። እግዚአብሔር በተአምራት መነጋገሪያ ያደርገናል። እስማ እኔ አንድ ልምድ አለኝ። ጠላት ሲነካካኝ ደግሞ ምን ክብር ታይቶልኝ ነው ነው ምለው። በቃ ደግሞ ምንድን ነው ነው ምለው። ምን ታስቦ ነው ትላላችሁ። ክብር ለጌታ ይሁን። ምን ሊጨምር ነው ደግሞ? ይሄ turbulence እንደገና ሌላ altitude ሊያስጨምረኝ ነው አደለ? እኔ ጀት አብራሪ አይደለሁም፣ ግን ሂዳችሁ ጠይቋቸው። የ turbulence ዋዋዋዋዋ ሲያደርጋቸው altitude ኡን ይጨምሩታል። ደግሞ ምን ሊያስጨምረን ነው? ጌታ የተባረከ ይሁን። ደግሞ የትኛውን ህይወት ለውጦ ሊያስገርመን ነው? ደግሞ የትኛውን፣ ቅድም እየተጸለይን አልነበር? በቃ ደግሞ ስላሴን ቤቴ ሊያመጣ ነው። ደግሞ ጉብኝቴ ሊፈጥን ነው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ስንት ጊዜ ሻረልን፣ ስንት ጊዜ ጠፉ ሲባል ለመለምን፣ ስንት ጊዜ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበር። ሕያዋን ሳለን እስክንሞት እኮ አይጠብቅም ጠላት። ሕያዋን ሳለን ግን ጥልጥል ባረጉን ነበር ይላል። እነዚያ ፈሳሾች በላያችን ባለፉ ጊዜ ሕይወት በሕይወት እያለን በዋጡን ነበር። ነገር ግን ይላል እግዚአብሔር፣ ስለ ነገር ግን ስሙ ይባረክ። ለጥርሳቸው ንክሻ ላደረገን እግዚአብሔር ይመስገን፣ ይባረክ፣ ይባረክ። ወጥመድ ተሰበረ፣ እኛም አመለጥን። እስቲ እንዳመለጠ ሰው ቆመን ለእግዚአብሔር ክብር እንሰጣለን። ሃሌሉያ!